أصلي وأسلم على خير الأنام نبينا محمد وعلى آله وأصحابه الكرام ومن تبعهم بإحسان ودان بالإسلام إلى يوم القيامة. أما بعد، فاتقوا الله أيها المؤمنون، اتقوه في أنفسكم وأهليكم، واتقوه في أعمالكم ونياتكم، اتقوه فيما تأكلون وما تلبسون وما تأتون وما تذرون. عباد الله، إن تفشي ظاهرة الانحراف في الأخلاق والسلوك بين أوساط أبنائنا تدفع كل غيور لدينه وأمته أن يقول كلمته ويؤدي أمانته ومسؤوليته بحسب طاقته وإمكانيته وحسب اختلاف موقعه ومنصبه، أبا وأما وخطيبا ومعلما ومديرا، وكل من يملك شيئا من الحيل والسبل ليعذر أمام الله تعالى القائل: يا أيها الذين آمنوا قوا أنفسكم وأهليكم نارا، والقائل: واتقوا فتنة لا تصيبن الذين ظلموا منكم خاصة. لقد ضيعت أبناءنا صداقات السوء والقدوات المنحرفة من ممثلين ورياضيين وغيرهم، ونالت من شرفهم قصص العشق والغرام حتى نسوا دينهم وربهم يوم تربوا على الأفلام المعاصرة المدمرة، فوقع الكثير منهم على ما حرم الله واستهانوا بحرماته. وهذه عاقبة كل من يبعد عن الإسلام وآدابه وحدوده، وعاقبة عدم التربية الإيمانية من الآباء والأمهات الذين لا يهم الكثير منهم إلا ملء بطون أبنائهم طعاما وشرابا، في حين فراغ قلوبهم وعقولهم عن معرفة الله وحبه وإجلاله. وما أكثر الشباب والفتيات الذين خدعتهم ثقافة الغرب والحريات الشخصية التي يروج لها الكفار والتي لا تنضبط بأخلاق الإسلام وأحكامه. وفي كل يوم نسمع ما يقطع القلب من الحزن من أخبار تفجعنا بأن أبناءنا في خطر وفساد في أخلاقهم وذهاب لدينهم. ውድ የአላህ ባሮች ሆይ፣ በሁሉም ነገር አላህን ፍሩ። ራሳችሁንም በተመለከተ ይሁን ቤተሰቦቻችሁንም በተመለከተ ይሁን ምትበሉትና ምትጠጡትን፣ ምትለብሱትና ምትኖሩበትን፣ ምታደርጉትና ምትተዉትንም በተመለከተ በሁሉም ነገር አላህን ፍሩ። ነው ባለንበት ጊዜ የልጆቻችን የወጣቶች አሕዋልና ጠባይ መበላሸት እጅጉኑ ያስፈራል። ልብ ያለው ሁሉ ለዲኑ የሚያስብን ሁሉ ያስደነግጣል። ኃላፊነት ያለበት በሙሉ አባትም ይሁን እናትም ትሁን አስተማሪዎችና የተለያዩ ኃላፊነቶች ላይ የተቀመጡ የትምህርት ቤት ተቆጣጣሪዎች ይህን በተመለከተ የበኩላቸውን ሊያደርጉ ይገባቸዋል። ካልሆነ ሁሉም አላህ ዘንድ ተባረከ ወተዓላ ተጠያቂ ነው። አላህ በተከበረው ቃሉ እናንተ አማኞች ሆይ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ አድኑ ብሏል። የራሳችን መስተካከል ብቻ በቂ አይደለም። የልጆቻችን መስተካከል በዲን ላይ ቀጥ ማለት ሊያሳስበን ይገባል። ይህ ያልሆነ እንደሆነ اتقوا فتنة لا تصيبن الذين ظلموا منكم خاصة ብሏል አላህ ተባረከ ወተዓላ። ያጠፉትን ብቻ ሳይሆን ጥፋት ሲሰራ አይተው ዝም ያሉትንም ጭምር የሚያጠቃም ፊትና የአላህን ቅጣትና በላ ተጠንቀቁ ብሏል አላህ ተባረከ ወተዓላ። ልጆቻችን ሲበላሹ፣ የወንድምህ የጎረቤትህ ልጆች ሲበላሹ፣ አኽላቃቸው ሲቀየር፣ ከዲን ሲርቁ አይተህ ዝም ማለትህ እነሱ ባጠፉት ጥፋት ምክንያት የሚመጣውን የአላህን ተባረከ ወተዓላ ቁጣና ቅጣት አንተም ጭምር ትቀምሰዋለህ። እነሆ ወጣቶች፣ ታዳጊዎች በሚያዩትና በሚሰሙት ነገር እጅጉኑ አኽላቃቸው እየተበላሸ ነው።
መጥፎ ጓደኛ እያበላሻቸው፣ ስለነሱ የሚሰሙ፣ ስለነሱ የሚያነቡ፣ በተለያየ መልኩ የሚያዩአቸው መጥፎ አርአያዎች አኼራን የረሱ ዘፋኞች፣ ኳስ ተጫዋቾች፣ ዲንና አኽላቅ የሌላቸው ሰዎች ጠባያቸውን ያበላሹ። የፍቅር ድራማና ፊልሞች ዲናቸውን ያበላሹባቸው፣ ዓላማቸውን ያስረሷቸው፣ የአላህን ተባረከ ወተዓላ ድንበር እንዲጥሱ፣ ሐራምን ዲን የሚከለክለውን ነገር ቸላ እንዲሉ እንዲዳፈሩ ያደረጋቸው ነው። ከእስላም የራቀ እስላማዊ አደብን በልጅነቱ ያላገኘ ወጣት ሁሉ መጨረሻው የሚሆነው ይሄ ነው። አርአያ ማጣት፣ ደስ ያለውና ያማረውን ሁሉ ማድረግ፣ ትልቅ መስሎ የታየውን ሰው ሁሉ መከተል፣ ተርቢያ ያጣ ሰው መጨረሻው ይሄ ነው የሚሆነው። ልጆችን በተርቢያ ያለማሳደግና ከልጅነታቸው ጀምሮ በዲን በኢማን ያለመኮትኮት ከአኼራ በፊት የአዱንያ መዘዙ ይሄ ነው። ረሱልን ሰለላሁ ዐለይሂ ወሰለም ሶሓቦችን በመከተል ፋንታ አርአያዬ ብለው የሚይዙት ካፊሮችን፣ ፋሲቆችን። ብዙ ወላጆች ልጆቻቸውን ምግብና መጠጥ ከማቅረብ፣ ውጫዊ ሰውነታቸውን ልብስ ከማልበስ ውጪ ሌላ ሐሳብና ጭንቀት የለባቸው። ምን በሉ ምን ጠጡ ብለው ከማሰብ ይልቅ የልጆቼ ኢማን አኽላቃቸው ምን ይመስላል፣ ከማን ጋር ነው የሚውሉት፣ ከማን ጋር ነው ሰዓታቸውን ጊዜያቸውን የሚያሳልፉት ብሎ ማሰብ የአስተዋይነት ምልክት ነው። አላህ ተባረከ ወተዓላ ልጆቻችሁን ከረሃብ ጠብቋቸው፣ ከብርድ ጠብቋቸው አይደለም ያለው። ይሄን ተፈጥሯችን አስገድዶን የምናደርገው ነገር ነው። አላህ ተባረከ ወተዓላ ልጆቻችሁን ቤተሰቦቻችሁን ጠብቁ ያለው ከአኼራ እሳት ነው። ልጆቻችንን ከአኼራ እሳት የምንጠብቀው የምናድነው ኢማንን በማስተማር፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና በማስተማር፣ እስላማዊ አደብን በማሳወቅ። እኛ ይሄን ካላደረገን ይሄን ስራ በተሳሳተ መልኩ የሚሰሩ የአላህ ጠላቶች፣ የዲኑ ጠላቶች አሉ። እስላማዊ አደብን ይዘው መኖራቸው ልጆቻችንን እስር ቤት የገቡ እንዲመስላቸው የሚያደርጉ የውሸት ነፃነት በሚል መፈክር ልጆቻችን ከእስላማዊ አደብና ስርዓቶች እንዲርቁ ያደረጓቸው። የሰው ልጆች ሙሉ ነፃነት የሚያገኙትና ነፃ ነኝ ሊሉ የሚገባቸው ስሜታቸውን ሸይጣንን አምተው ለፈጠራቸው፣ ካልነበሩበት ላስገኛቸው፣ ለሚረዝቃቸው፣ ለሚያበላቸው፣ ለሚያጠጣቸው አላህ ብቻና ብቻ ተገዥ ሲሆኑ የሰው ልጆች ነፃ ሆነዋል የሚባለው። አላህን ያልታዘዘ፣ ነፍስያውና ሸይጣንን ደስ ያለውን ሁሉ ተከትሎ የሚሄድ ነፃነት የለውም። ነፍስያውን ስሜቱን ተከትሎ እስከሄደ ድረስ። እነሆ በየቀኑ የሚያሳዝኑ የሚያስደነግጡ ነገሮችን እየሰማን ነው። ልጆቻችንን በተመለከተ አኽላቃቸው የተበላሸ፣ ዲናቸው የተበላሸ መሆኑን የሚያሳዩ ክስተቶች፣ ክሳዎች እየተሰሙ ነው። ዛሬ ይህ ከሆነ ነገ ምንድን ነው ሊሆን የሚችለው ብለን ልናስብ ይገባናል። እያንዳንዳችን ልጆቻችንን እኛ ካሳደግናቸው፣ ተርቢያ ካደረግናቸው፣ ከጠበቅናቸው እኛን ተከትለው ወደ ሄድንበት ይሄዳሉ። ወደ መስጂድ ካመጣሃቸው መስጂድ ይወዳሉ። አንተ ለሶላት ወደ መስጂድ እየመጣህ የምትቷቸው ከሆነ መስጂድ መጥተው ሊያሳልፉት የሚገባውን ጊዜ እማ ቤት መጥፎ ነገር በማየት ካልሆነ ከመጥፎ ጓደኛ ጋር መጥፎ ነገር በመስራት ያሳልፉታል። የወጣትነት ዕድሜያቸውን አላህ በሚወደው መልኩ እንዲያሳልፉ አንተ ካልረዳሃቸው፣ አባት ካልረዳ፣ እናት ካልረዳች፣ ታላላቆች ካልረዱ ወደ ታች የሚጎትቷቸው፣ ወደ መጥፎ ቦታ የሚወስዷቸው የሰው ሸይጣኖች አሉ። እያንዳንዱ ሙስሊም ኃላፊነት አለበት። ወጣቱ ሲበላሽ አይቶ ዝም የሚል ሁሉ ተጠያቂ። የወጣቱ መበላሸት የማያሳስበው በሙሉ ኢማኑን ሊፈትሽ ይገባል። ረሱላችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ መጥፎን ነገር ያየ በእጁ ያስወግድ፣ አቅም ያለው ስልጣን ያለው አባት ከሆነ፣ የቤተሰብ መሪ ከሆነ፣ አስተዳዳሪ ከሆነ መጥፎን ነገር በእጁ ያስወግድ። ልጆች የሚያበላሸው ወጣቶች የሚያበላሸው ምን እንደሆነ ካወቀ ለመበላሸት ሰበብ የሆነውን ነገር ስልጣኑን አቅሙን ተጠቅሞ ያስወግድ። ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ። ይሄን ሁሉ ያላደረገ ሰው፣ ሶስቱ አንዱን ያላደረገ ሰው ልቡ ላይ ቅንጣትን የምታክል ኢማን እንደሌለ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ማንኛውም ሙስሊም ሙስሊም በመሆኑ ብቻ አግብቶ የወለደም ይሁን ያላገባና ልጅ ያላየም ይሁን የሙስሊም ልጆች ሲበላሹ፣ አሕዋላቸው ሲቀየር፣ ከሌሎች ሲመሳሰሉ በማየቱ ሊያዝን ይገባል፣ ሊደነግጥ ይገባል፣ ሊያስብ ይገባዋል። ያንተ ልጅ ባይሆንም የወንድምህ ልጅ፣ የእህትህ ልጅ። ሙስሊሞች በሁሉም ነገር እንደ አንድ ቤተሰብ ናቸው። ረሱሉ ያገናኛቸዋል ዓለይሂ ሰላቱ ወሰላም፣ ቁርአን ያገናኛቸዋል። አምስት ወቅት ሶላት ላይ መስጂድ ይሰበስባቸዋል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ እስላምን ሃይማኖት ያለ በሙሉ አንድ ቤተሰብ ነው። ጎረቤትህ ላይ እሳት አደጋ ከተፈጠረ አንተ ቤት ጋር እስኪደርስ ድረስ ቁጭ ብለህ አትጠብቅም። የጎረቤትህን እሳት ሄደህ እንደምታጠፋው ልጆች ሲበላሹ አሕዋላቸው ሲቀየር ሊሰማህ ይገባል። ልጆች በመበላሸታቸው፣ ወጣቶች አርአያ በማጣታቸው እየደረሰብን ያለውን ችግር፣ አደጋ፣ ሙሲባ እስከምን እንደሆነ ማወቅ ከፈለክ የአደጋውን ደረጃ ከሚያሳዩ ነገሮች መሃል አንዱ ልጆቻችን ወጣቶች ሞባይላቸው ውስጥ ኮምፒውተራቸው ውስጥ ያሉ ፎቶዎችን፣ ቪዲዮዎችን፣ ጽሁፎችን መመልከት ብቻ በቂ። ልብሳቸው ምን እንደሚመስል፣ ጓደኞቻቸው እነማን እንደሆኑ፣ ብዙ ጊዜ የሚያነሱት የማንን ስም እንደሆነ ቤት ውስጥ በተከልከው ቴሌቪዥን ምን እንደሚያዩ ማየት ብቻ በቂ። ይሄን አለመከታተላችንና ልጆቻችን አይናችን እያየ ወደ ኩፍር፣ ወደ ፊስቅ፣ ወደ ጥመት ጎዳና እንዲሄዱ አድርጓቸዋል። አባት አይኑ እያየ ልቡ እያወቀ የ14 የ15 ዓመት ሕፃን ልጁ ሲኒማ ቤት ቆይቶ ይመጣል። ከመጥፎ ጓደኛው ጋር መጥፎን ነገር አድርጎ እንደሚመጣ እያወቀ እናት እያወቀች ዝም ይላል። በይነማ የአላህ ባሮች ከልጅነት ጀምረው ወላጆቻቸው የቀረጿቸው ልጆች ወደ መስጂድ እየሄዱ ወደ ቁርአን ቤት እየሄዱ ግዴለሽ የሆኑ ወላጆች ቸላ ያሏቸው ልጆቻቸው ዚና የሚታይበት ወንድና ሴት ተቀላቅሎ ከዚና ያልተናነሰን ሐራም የሚፈጽሙበት ቦታ ላይ ሄደው የሚመጡ ልጆች ያሏቸው ወላጆች አሉ። ራሳቸው አላህን በመርሳታቸው ምክንያት ራሳቸው ለዲን ቦታ ባለመስጠታቸው ምክንያት ልጆቻቸውም አላህን ረስተዋል፣ አኼራቸውን ረስተዋል፣ ውስጣቸውም ውጫቸውም ተበላሽተዋል። እያንዳንዱ የልጆቹ ጉዳይ የሚያሳስበው ወላጅ ምግብና መጠጥ ለነሱ ከማቅረቡ በፊት ዱንያዊ ወደፊት ህይወታቸው አስጨንቆት አንዳንድ ነገሮችን ከማድረጉ በፊት ልጆቼ በምን መልኩ ነው የሚያድጉት? ከአላህ ጋር እንዴት ነው ማስታወቃቸው? በምን መልኩ ነው የመስጂድ ሰው ማደርጋቸው ብሎ ሊያስብ ሊያቅድ ይገባል። በጣም የሚያሳዝነው አብዛኛውን ጊዜ አኽላቃቸው የሚበላሸው እንዲህ አይነቱ ችግር ላይ የሚወድቁት ተማሪዎች ናቸው። ተማሪ ሀገር ተረካቢ፣ ለዲንም ለዱንያም ይጠቅማል። ለአንተ ለራስህ እንኳ ለወደፊት ያግዘኛል ብለህ ተስፋ የምታደርግበት ለዲን ለኡማ አንድ ነገር ያደርጋሉ የሚባሉትን አኽላቃቸውን ካበላሹ፣ ሴት ልጅ ያለ አባቷ ፈቃድ ውጪ ኒካህ ካሰረች፣ 18 19 ዓመት ወጣት ያለ አባቱ ፈቃድ እውቅና ሳይሰጠው ከሴት ጋር ግንኙነት ከጀመረ ከዛ በኋላ የሚከሰቱ ነገሮች እንደ ሸሪዓ ከባድ የሚባሉ ሙእምን የሚጠላቸው የሚፈራቸው ቢሆንም ለእነሱ ቀላል ናቸው። በቀላሉ ዚና ላይ ይወድቃሉ። በቀላሉ የሐራም ልጅ ቤትህ ይመጣል። መቼ በክብር ልጄን በዳርኩኝ እያልክ ልጅህ በሌላ በኩል አግብታ ክብርህ ተነክቶ አንገትህን ደፍተህ ትኖራለህ። በሙሉ ዓይንህ እንኳ ልታያት ምሳሳላት ልጅህ አላህን የማይፈራ ሙጅሪም አልያ ካፍር አልያ የእሷ ብጤ ተርቢያ ያጣ በሕይወቷ በክብሯ ይጫወትባታል። የዚህ ሁሉ ሰበብ አንተው ነህ። እንዲህ አይነት የምንሰማቸው ችግሮች የአደጋን ደወል ሊያሰሙን ይገባል። ብልህ ማለት እድለኛ ማለት ከሌሎች የተማረ ነው። ልጅ የሌለው፣ የወንድም የእህት ልጅ የሌለው፣ የአጎት ልጅ የሌለው የለም። በየቦታው የምናያቸው የአኽላቅ መበላሸቶች ሊያሳስቡን እንቅልፍ ሊነሱን ይገባል። ሙስሊም ለሙስሊም እንደ አንድ ሰውነት ነው ብለናል። ይህ እንኳ ባይሰማ የጎረቤትህ ልጅ ጠባዩ መበላሸቱ ያንተን ልጅ ያበላሻል። የአካባቢህ የመንደርህ ልጅ ጠባዩ መበላሸቱ ያንተን ቤት ያበላሻል። ይሄን ሁሉ ችግር መቅረፍ የምንችለው በጋራ ስንተባበር ነው። ልጆች ተበላሹ ማለት ቀጣዩ ትውልድ ሙሉ በሙሉ መበላሸቱን ስናቅ፣ የዲን እስላም ጠላቶች ለእንዲህ አይነቱ ነገር አስበው ሆን ብለው እቅድ አውጥተው እንደሚሰሩ ስናቅ፣ ይህን የእነሱን እቅድ እኛው ተፈጻሚ ማድረጋችን አላህ ዘንድም አቅል ያላቸው ሰዎች ዘንድም ያስገምታል፣ ያስወቅሳል። ልጆችህን ለማበላሸት የማይሰሩት ነገር የለም፣ የማያደርጉት ነገር የለም። አንተ ልጆችህ ሲበላሹ አይተህ ዝም ማለትህ፣ ቀድመህ እርምጃ ለመውሰድህ ጥንቃቄ አለማድረግህ፣ እነሱ ኡማውን የማበላሸት እቅድ ያወጡ አንተ እቅዳቸውን እያስፈጸምክ እያሳካ እንደሆነ ልታውቅ ይገባሃል። ትልቁ ዓላማቸው ልጆችን ከመስጂድ ማራቅ ነው፣ ከቁርአን ማራቅ ነው፣ ከዲን ማራቅ ነው። ልጆችህን አብልተህ አጠጥተህ ሰውነታቸውን አደልበህ አኼራቸውን አኽላቃቸውን ከማበላሸት የበለጠ ምንም በደል የለም። ለልጁ ምግብ መጠጥ አቅርቦ ሲያበቃ አኽላቁን ዲኑን በተመለከተ ምንም አይጨነቅ አባት ልጁን አልጠቀመው፣ በድሎታል። የወንጀልን መንገድ አመቻችቶለታል። أعوذ بالله من الشيطان الرجيم. إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين والمسلمات من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد، እነሆ የልጆችን መበላሸት በየቀኑ ማየትና መስማት ሊያሳስበን ሊያስደነግጠን ይገባል። የወጣቱ መበላሸት የኡማው መበላሸት ነው። አኽላቁ የተበላሸ ታዳጊ ከራሱ አልፎ የእሱ በሽታ ሌሎችንም ስለሚጎዳ አካላቸው ሲታመም ልጆች ወደ ሐኪም ቤት እንደምንወስደው በሽታው ሳይዘምትና ሌሎችን ሳያጠቃ በፊት ወደ መስጂድ ልታመጣው፣ ወደ መድረሳ ልትወስደው፣ ከዑለሞች ጋር ልታገናኘው ልታገናኛት ይገባል። የዚህ ከባድ ችግርና አስደንጋጭ ሁኔታ ታዲያ መፍትሄው ምንድን ነው ማለት የእያንዳንዱ ወላጅና የኡማው ጉዳይ የሚያሳስበው መለያ ነው። ይሄን ሰምቶ ዝም ብሎ የሚሄድ የለም። ይሄን ሰምቶ ዝም ብሎ የሚተኛ የለም። በአላህ የምታምን፣ በረሱል የምታምን፣ ለስሙ ሒጃብ የምታደርግ ሴት ካፍር ወንድ ጋር ተቃቅፋ ስትሄድ ማየት አላህና ረሱሉ ከሚጠሉት፣ አላህ ከሚታመጽበት፣ ወንጀል ከሚሰራበት ቦታ፣ ከሚታይበት ቦታ አምሽታ ስትወጣ ማየትህ መስማትህ ማያስደነግጥህ ከሆነ፣ ማያሳስብህ ከሆነ፣ ይሄን ከማየትህ ጋር የምትችለውን አስተዋጽኦ ማታደርግ ከሆነ፣ ተው ማትል ከሆነ፣ ማትመክር ከሆነ እስላም ማለት ኢማን ማለት ማለት እንደሆነ አላወቅም። እነሆ ይህን ከባድ አደጋና በሽታ ለመከላከል የሚረዱ በርካታ ነገሮች አሉ። ዋናውና ትልቁ መንስኤውን ማወቅ። ልጆቻችን ወጣቶች እስልምናን ሃይማኖቴ ነው ዲኔ ነው ከማለታቸው ጋር የእስላምን አደብ የሚጥሱበት፣ ከካፍር ጋር የሚመሳሰሉበት፣ በግልጽ አላህን ተባረከ ወተዓላ የሚያምፁበት፣ ወላጆቻቸውን የማያከብሩበት፣ አርአያቸውን የማያውቁበት ሰበቡ ምንድን ነው? ምክንያቱ ምንድን ነው? ምክንያቱም ካወቅ መፍትሄው ቀላል። በሽታ ከተገኘ መድኃኒት እንደሚገኝለት ሁሉ ማለት ነው። እነሆ ለወጣቱ መበላሸት፣ ለልጆቻችን ጠባይ መበላሸት ዋነኛውና ትልቁ አንደኛው የመጀመሪያው ሰበብ የኢማን መድከም፣ የዲን መድከም። እነሆ ኢማናችን መስተካከሉና መጠንከሩ አላህ የሚጠላው ነገር ላይ እንዳንወድቅ የሚከላከል አጥር ነው። ዲናችን ላይ ቀጥ እንድንል የሚገፋፋ ነገር ነው። ኢማኑ ደካማ የሆነ ሰው አዋቂ የሚሆን ሕፃን ወንጀል ላይ ይወድቃል። ኢማኑ ጠንካራ ያልሆነ ሰው መልካም ነገር ላይ መጽናት አይችልም። ኢማናችን ሲደክምና ዝቅ ሲል አኽላቃችን መበላሸት ይጀምራል። ምላሳችን ከውሸት አይታቀብም። አይናችን የሚያየውን አይለይም። የገጠመውን ሁሉ ያያል። ሐላልና ሐራም፣ ዋጅብና ግዴታ ምንነታቸውን ለይቶ አያውቅም። ችላ ይላቸዋል። የሰው ልጆች ወንጀል ላይ የመውደቃቸው፣ ግዴታን ቸላ የማለታቸው፣ አላህን የማስቆጣታቸው ዋነኛ ምክንያት የኢማን መድከም ስለሆነም ነው። አላህ ተባረከ ወተዓላ በርካታ የቁርአን አንቀጾች ላይ አንድን ነገር ከማዘዙ ወይም ከመከልከሉ በፊት ያ አዩሃ አለዚነ አመኑ እያለ የሚጠራው። ዓብዱላህ ብኑ መስዑድ ሌሎችም ሰሓቦች እንደተናገሩት አላህ ቁርአን ላይ ያ አዩሃ አለዚነ አመኑ ብሎ ከተጣራ ጆሮ ሰጥተህ አድምጥ። ያ አዩሃ አለዚነ አመኑ ከተባለ በኋላ ወይም የምትታዘዘው ነገር ይኖራል ወይም የምትከለከለው ነገር ይኖራል ብለው አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ብሎ ተጣርቶ ቁ አንፉሰኩም ወአህሊኩም ናረን ብሎ ያመነ ሰው ነው ልጆቹን ከእሳት ሊያድን የሚችለው። ያመኑ ልጆችም ናቸው ራሳቸውን ከእሳት ለማዳን ጥረት ሊያደርጉ የሚችሉ። ኢማኑ ጠንካራ የሆነ ሰው አላህ ያዘውን ይታዘዛል፣ የከለከለውን ይከለከላል። ወንጀል ያበዛና አላህ ተባረከ ወተዓላ የከለከለውን የተዳፈረ እንደሆነ ውስጡ ላይ የኢማኑን ፍቅር የሚያጠፋ ቫይረስ ይፈጠራል። ወንጀል ይጣፍጣል። ኸይር ስራን መስራት ጋራ ላይ መውጣት ያክል ይከብዳል። በአንጻሩ ኢማንን ውስጣችን ላይ ካሰረተን፣ አላህን ከፈራን፣ ልጆቻችን አላህን እንዲፈሩ በተግባር ካሳየናቸው፣ የአላህን የረሱልን ውዴታ በተግባር ካስተማርናቸው ኸይር ነገር ላይ ይሽቀዳደማሉ። ይህ ሊሆን የሚችለው በመጀመሪያ ከልጅነት ጀምሮ ምግብ ስታለማምዳቸው ኢማንን፣ ዲንን፣ አኽላቅን፣ አደብን ካለማመድናቸው። ገና ልጅ ነው እያሉ ልጆቻቸውን ትተው 14 ዓመት 13 ዓመታቸው ሆኖ ከዛ በኋላ አደብ ሊያስተምሯቸው ይፈልጉ ከአምስተኛ ከስድስተኛ እድሜያቸው ጀምሮ አብሯቸው የቆየው መጥፎ ስነ ምግባር ኋላ ላይ ከጀመርከው መልካም ስነ ምግባር ጋር ተጣጥሞ አይሄድም። የቆየው ያሸንፋል። ከልጅነት ጀምሮ ከደም ስጋቸው ጋር የተዋሃደው ቦታውን ይይዛል። የሚቀላቸው የሚጣፍጣቸው ወንጀል ይሆናል፣ ጨዋታ ይሆናል። የጠቀምካቸው መስሎ ልጅ ናቸው እያልክ የ15 የ16 ዓመት ወጣቶችን ወንጀል ሲሰሩ አይተህ ዝም ትላለህ። ዋጅብን ሲተዉ አይተህ ዝም ትላለህ። የመበላሸታቸው ሰበብ ዲናቸው፣ ኢማናቸው መድከም። ኢማናቸው ከጠነከረ ከመጥፎ ነገር ይርቃሉ። ከማን መዋል እንዳለባቸው ለይተው ያውቃሉ። ስለዚህ ልጆቻችንን ወጣቶችን ካሉበት አደጋ ለመከላከል ለመጀመሪያው ልንወስድ የሚገባው እርምጃ መፍትሄው ኢማናቸውን ማጠናከር። ይህ ሊሆን የሚችለው ከወንጀል በማራቅ፣ ለወንጀል ሰበብ የሚሆኑ ነገሮችን ከቤት በማውጣት፣ ለወንጀል ሰበብ የሚሆኑ ጓደኞችን ከነሱ በማራቅ፣ ቁርአን እንዲቀሩ በማድረግ፣ ጥሩ ቦታ እንዲውሉ ከጥሩ ሰዎች ጋር እንዲገናኙ በማድረግ፣ እቤትህ ውስጥ የእስላም አደብ እንዲታይ፣ ቁርአን እንዲቀራ፣ ሐዲስ እንዲሰማ በምትችለው ያክል ጥረት በማድረግ ኢማናቸውን ማጠናከር ይቻላል። ምግብ ሲበሉ ቢስሚላህ እንዲሉ፣ ሲጨርሱ አልሐምዱሊላህ እንዲሉ ማድረግህ ማዕናውን ካወቁት፣ አላህ ማለት ምን ማለት እንደሆነ ካስረዳሃቸው፣ ምግብ አላህ ለምን እንደረዘቃቸው ለምን እንደፈጠረላቸው ካሳወቅካቸው ኢማን ውስጣቸው ላይ ስር ይሰዳል። በመላሱ ብቻ ብስምላህ እንዲል የሚያደርግ ወላጅ ብዙ ነው። ላክን ምግብ ሲጀምሩ ብስምላህ ማለት ምንድን ነው? ምግብ ሲያበቁ አልሐምዱሊላህ ማለት ምን ማለት ነው? ዓላማው ምንድን ነው? ይሄ ነው ኢማን ማስተማር ከዚህ ይጀምራል። አንተ ይህን ከተረዳህ፣ ለልጆች ይህን ካስረዳህ፣ ጥቃቅን የሚባሉትን ካወቁ ትልልቅ የሚባሉትን ለማወቅ ወደ እውቀት ማዕከላት ይሄዳል።
ቤት ውስጥ እንዲህ አይነቱ የኢማን ተርቢያ ከሌለ ከዙሪያቸው ያሉ ነገሮች ተጽዕኖ አሳድረውባቸው ከአላህ ይሸሻል፣ ከዲን ይሸሻል። እነሆ ኢማናችን በጠነከረ ቁጥር፣ አላህን ባወቅን ቁጥር ከወንጀል እንርቃለን። የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ በምናይበት ጊዜም የኢማን መጠንከር ከወንጀል እንደሚያርቅ፣ ከመጥፎ ባህሪ እንደሚያርቅ ግልጽ የሆኑ በርካታ መረጃዎችን ማግኘት እንችላለን። ረሱሉ ሰለላሁ ዐለይሂ ወሰለም ለኡመታቸው አስተማሪ ናቸው ብለው ከተረኳቸው ታሪኮች መሃል አንዱ የሶስት ሰዎች ታሪክ ነው። መንገድ የሄዱ ሳለ ሊያርፉ ዋሻ ውስጥ በገቡበት ከዋሻው መግቢያ ላይ ትልቅ ቋጥኝ መጥቶ ተደፍቶበት መውጫ ጠፍቷቸው ተጨንቀዋል። ይህኔ ጠርተን አናሰማም፣ ቋጥኙን ገፍተን አስወግደን መውጣት አንችልም። እንግዲያውስ ሊያድንን የሚችለው ለአላህ ብለን የሰራነውን መልካም ስራ እያነሳን አላህን ከጭንቅ አውጣን ብለን ዱዓ ማድረግ ነው አሉ። ሶስቱም የሰሯቸው መልካም ስራዎች ነበሯቸው። ከእነዚህ መሃል አንዱ የአላህ አንተ ታውቃለህ የምወዳት ያጎት ልጅ እንደነበረችኝ፣ ከእሷ ጋር ሐራምን መስራት እፈልግ እንደነበረ፣ ብዙ ጊዜ ሐራም ስጠይቃት እምቢ ስትለኝ ቆይታ የሆነ ጊዜ ላይ ብር ቸግሯት በችግሯ ምክንያት ራሷን አሳልፋ ሰጥታኝ የፈለግኩትን ነገር ማድረግ የቻልኩበት ወቅት ላይ በር ዘግቼ ዝሙት መስራት የቻልኩበት ወቅት ላይ አላህን ፍራ ስትለኝ እሺ ብዬ ትቻለሁ። ይሄን የተውኩት ላንተ ብዬ ከሆነ ካለንበት ጭንቅ አውጣኝ ብላ ቋጥኙ ፈቀቅ ብሎ ብርሃን ማየት ችለዋል። ሶስቱም መሰል የሆኑ ያደረጓቸው መልካም ስራዎችን እያስታወሱ አላህን ይሄን ያደረግኩት ላንተ ብዬ ከሆነ ከጭንቅ አውጣኝ ሲሉ መጨረሻ ላይ ቋጥኙ ተወግዶ ወጥተው መሄድ ችለዋል። ስሜቱን መቋቋም የቻለው አላህን ፍራ ሲባል ወንጀልን ያቆመው አላህን ያቅ ስለነበረ። ልጆቻችንን ከልጅነት ጀምረን አላህን ካሳወቅናቸው፣ ኢማንን ዲንን ካስተማርናቸው የሆነ ሰዓት ላይ መስመር ቢስቱ እንኳ ሲያስታውሷቸው ያስታውሳል፣ ሲመልሷቸው ይመለሳል፣ በወንጀላቸው ያፍራል። አላህን ቢያቅም አላህን ፍራ ስትለው ከባድ ቦታ ላይ እንኳ አላህን ፈርቶ ከዝሙት ይታቀም። ገንዘቡንም ሰጥቷት ክብሯንም ሳይነካ ሐራም ሳይሰራ እሷም ቢሆን አስቸጋሪ ቦታ ላይ አላህን ፍራ ያለችው የተከላከለችው ውስጧ ላይ ኢማን ስላለ ዲን ስላለ። ልጆችን ዲን ማስተማር ከፈሳድ ይጠብቃቸዋል። በአዱንያ ወላጆችን ከሚያስደነግጥ አኼራ ላይ እነሱን ለእሳት ከሚዳርግ ነገር ኢማንና ዲን ስለሚጠብቃቸው ከምንም በላይ ለዲናቸው ለኢማናቸው ልንጨነቅ ይገባል። ጥላ በሌለበት ቀን ሰባት አይነት ሰዎችን ወይም ሰባት አይነት ስራ የሰሩ ሰዎችን አላህ በዓርሹ ጥላ ስር ያደርጋቸዋል ብሏል። ከዚህ አንዱ ወጣትነቱን በኢማን በዲን ያሳለፈ ወጣት እንደሆነ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ቀልቡ በአላህ ፍርሃቻ የተሞላ ኢማኑ ጠንካራ የሆነ የወንጀል በር ተከፍቶለት ሁሉ ከወንጀሉ ይሸሻል። በተቃራኒው ውስጡ ከኢማን ባዶ የሆነ ወይም ኢማኑ ደካማ የሆነ ወንጀልን ፈልጎ ካለበት ይዳፈራል፣ አላህን ያስቆጣል። አባቶች ሆይ፣ እናቶች ሆይ፣ የቤተሰብ ኃላፊዎች ሆይ ነፍሳችሁንም ልጆቻችሁንም በተመለከተ አላህን ፍሩ። ነገ ዱንያ ላይ በበሽታ በረሃብ በድህነት ይጎዳሉ ብላችሁ ከምታስቡት በላይ አኼራ ላይ በአላህ ቅጣት በእሳት ይሰቃያሉ ብላችሁ ፍሩላቸው። አኼራ ላይ የሚሰቃዩት ዱንያ ላይ ሲበላሹ ስማቸው ሲጠፋ ከእነሱ ብቻ አይደለም የሚቆመው መዘዙ፣ ለእናንተም ይተርፋል። ያ መጥፎ ልጅ የገሌ ልጅ እኮ ነው ይባል፣ የገሊት ልጅ እኮ ነው ይባል፣ የገሌ ወንድም እኮ ነው ይባል። የእኛም ጭምር ስማችን አብሮ ይጠፋል። ልጆቻችን ሐራም አይተው ከሚደሰቱት ይልቅ ዐጂብ የሆኑ የአላህን ፍጥረታት በማየት መደሰት እንደሚችሉ፣ ከመጥፎ ጓደኛ ውለው መጥፎ ነገር እየሰሙ እያዩ ከሚያገኙት ደስታ ይልቅ ከጥሩ ጓደኛ ጋር በመዋል፣ ሐዲስ በመስማት፣ ዒልም በመማር፣ መስጂድ ገብቶ ቁጭ በማለት፣ ስለ አላህ በማውራት የተሻለ ደስታን እንደሚያገኙ ነገሯቸው። የአኼራ ጭንቀት የሌለባቸው የሰውን ዲን በማበላሸት የሰውን ጊዜ በከንቱ በማቃጠል ሀብት የሚያካብቱ የተለያዩ መጥፎ አርአያዎች፣ ዘፋኞች፣ ኳስ ተጫዋቾች መልካም አርአያ እንዳልሆኑ እነሱን በማየት ስለ እነሱ በመስማት ስለ እነሱ በማንበብ ከሚገኘው ደስታ ይልቅ ቁርአን በመቅራት የረሱልን ሲራ በማንበብ የሰሓቦችን ታሪክ በማወቅ ደስታ እንደሚገኝ፣ ዘፈን ማድመጥ፣ ፊልም ማየት፣ ሲኒማ ቤት መሄድ የተለያዩ ወንጀል ያለባቸው ጨዋታዎችን መጫወት፣ ቀልቡ ከደረቀ አኼራን ከረሳ ሰው ጋር መዋል ቀልቡ እንደሚያደርቅ፣ ቀልቡ የደረቀ እሳት እንደምታስተካክለው ልትነግሯቸው ይገባል። ثم صلوا وسلموا على البشير النذير السراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد، وارض اللهم عن صحابته أجمعين، وخص منهم خلفاءه الراشدين وزوجاته أمهات المؤمنين، وارض عنا معهم برحمتك يا رحيم يا كريم. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم اكفنا شرهم، اللهم اكفنا شرهم، اللهم اكفنا شرهم. اللهم احفظ أعراض المسلمين واحقن دماءهم وأصلح ذرياتهم. اللهم احفظ شبابنا وفتياتنا، اللهم احفظ شبابنا وفتياتنا، اللهم احفظ شبابنا وفتياتنا، وأصلحنا وأصلح ذرياتنا وزوجاتنا. اللهم أصلحنا وأصلح زوجاتنا وذرياتنا. اللهم لا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم اجعلنا صالحين مصلحين، اللهم اجعلنا صالحين مصلحين، اللهم اجعلنا صالحين مصلحين وهداة مهتدين غير ضالين ولا مضلين. واعصمنا اللهم من الفتن ما ظهر منها وما بطن. اللهم اعصمنا من الفتن ما ظهر منها وما بطن. اللهم اعصمنا من الفتن ما ظهر منها وما بطن. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. وسلام على المرسلين والحمد لله رب العالمين.
وأصلي وأسلم على خير الأنام نبينا محمد وعلى آله وأصحابه الكرام ومن تبعهم بإحسان ودان بالإسلام إلى يوم القيامة. أما بعد، فاتقوا الله أيها المؤمنون، اتقوه في أنفسكم وأهليكم، واتقوه في أعمالكم ونياتكم، اتقوه فيما تأكلون وما تلبسون وما تأتون وما تذرون. عباد الله، إن تفشي ظاهرة الانحراف في الأخلاق والسلوك بين أوساط أبنائنا تدفع كل غيور لدينه وأمته أن يقول كلمته ويؤدي أمانته ومسؤوليته بحسب طاقته وإمكانيته وحسب اختلاف موقعه ومنصبه، أبا وأما وخطيبا ومعلما ومديرا، وكل من يملك شيئا من الحيل والسبل ليعذر أمام الله تعالى القائل: يا أيها الذين آمنوا قوا أنفسكم وأهليكم نارا، والقائل: واتقوا فتنة لا تصيبن الذين ظلموا منكم خاصة. لقد ضيعت أبناءنا صداقات السوء والقدوات المنحرفة من ممثلين ورياضيين وغيرهم، ونالت من